አንድ ቀን ሙሉ ታሪኬን እነግራችሁ ይሆናል። ነገር ግን አስቸጋሪ ጊዜዎቼን በፈገግታ እንዴት እንዳለፍኳቸው አትጠይቁኝ።
ተውባቸዋል አሉ፣ ተውባቸዋል ወይ? ታምራላችሁ አሉኝ፣ ታምራላችሁ ወይ? ማራኪ ወግ ቤታችሁ መጣ ወይ? ቀጣይ እንግዲህ ዶክተር አብይ አህመድ የት ይመጣሉ? አብርሽና ሩታ ቤት ጠብቁ። ቀጣይ ማለት ነው። ወደ comment ኡ እንመጣለን። እስቲ ትላላችሁ መጀመሪያ ትላሉ ትዘጋጃላችሁ፣ comment ለማንበብ ማለት ነው። እና እስቴ ማራኪ ወግ እወድህ ነበር፣ አሳዘንከኝ። እነዚህ ለቤተሰብ ክብር የሌላቸውን የምታቀርበው ምን እንድንማር ነው? ቤተሰብ የማያከብር ሀገር አያከብርም። ስጠላቸው ድምፃቸው ላለመስማት አጥፍቼ ነው comment የጻፍኩት። የምታቀርባቸው ሰዎች ያስተምራሉ ወይ በል የጥያቄ ምልክት የጥያቄ ሶስት ጊዜ። የእነዚህን ተከታይ በሙሉ ቤተሰብ የላቸውም ወይ? ኡፍ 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 አምስት ጊዜ። እናንተን ብዬ መምጣቴ በጉጉት ነበር የምጠብቅ የምታቀርበው የማየው። ዛሬ ዘጋሃኝ ሶስት ጊዜ። ወቾ ጉድ! እኛማ ቤተሰብ አለን፣ ግን አብርሽና ሩታን ምነው ምቀኛቸውን በዛ እንደዚህ ለማለት አክል ነው ማለት ነው። እና ወድጃታለው አገር ጉድ ብሎኝ ወሬኛ የሚያውራ አበደ ብሎ ልቤም አልፈራም አለው ደስ ደስ የሰውስ ወሬ የትም አያደርስ። ልገልብጥላችሁ። አዎ ወድጄዋለው አገር ጉድ ብሎኝ ወሬኛ የሚያውራ አበደች ብሎኝ ልቤም አልፈራም አለው ደስ ደስ የሰውስ ወሬ የትም አያደርስ። አዎ በተለይ የምቀኛ ወሬ የትም አያደርስ። ስለዚህ እንግዲህ ዶክተር አብይ ያው እንጠብቃለን ቀጣይ በእነ አብርሽ ቤት ማለት ነው። ምቀኞች ተዘጋጁ። እንዲህ ያለ ቅናት የትም አላየንም፣ የትም አልሰማንም። እንዲህ ያለ ቅናት፣ እንዲህ ያለ ቅናት። አመሰግናለሁ። አትቁኑ፣ ጥሩ አይደለም። በዓለም ደረጃ ይቅረቡ ከፈለጉ ማለት ነው። እንዴ ምንድነው በዚህ ነክል አብርሽና ሩታ አብርሽና ሩታ እያላችሁ የምትጠምዷቸው ማለት ነው? Why, why? ሲጀመር ልጁ አንዳንድ የሆነ የሚሳሳተው ነገር አለ እንጂ ለምን እንደሆነ ባላቅም አብርሽ ማለት ነው የተስተማረ ልጅ ነው። ጭንቅላትማ አለ እንዲህ የሚያወራቸው ነገሮች አይታችሁታል። ብዙ እኮ የሚያስተምሩ ነገሮች አሉ። እናንተ ግን ያው ውሸት ውሸቱን ውሸት ውሸቱን እያላችሁ ነው እዚህ የምትፈተፍቱት ማለት ነው። ፈትፋቲዎች፣ ወሬኞች። እውነት በጣም ቁም ነገር እዛ ጋ አውርቷል ልጁ። Smart የሆነ ልጅ ነው። ግን በዚህ እድሜው መቼ ተምሮ ጨርሶ ነው የሁሉ ያወቀው? ተምሯል ማለት ነው እንዴ! ኧረ ዩኒቨርሲቲ የገባ ይመስለኛል ይሄ ልጅ። ኧረ እኔ smart ነው ልጁ ጭንቅላቱ። ወይ ጉድ! አዳም እንግዲህ ምቀኛ ያው ለመጣል የሞከርሽ እና አብርሽን አትችይም እያልኩሽ ነው አሁን እኔ ማለት ነው። ለምን እንደሆነ ታውቃላችሁ? የሚሰብር comment እንጻፍ እያላችሁ ደብዳቤ በሚመስል መልኩ እንዲሁ በዚህ መልኩ የምትገልጹ ምናምን ሰዎች ማለት ነው። በዚህ አጋጣሚ ይድረሳችሁ ለምቀኞች ማለት ነው። እና ይሄ ሰው ሲያድግ የሆነ አይናችሁ በእኔ ራሱ እኮ እናንተ በእኔ ራሱ እኮ ቀናችሁ እኮ በእኔ ምንም ተከታይ በሌለ በእኔ የቀናችሁ ሰዎች እናንተ አይናችሁ እኮ ደም ደም የሚለብስ ማለት ነው። እና በጣም sorry፣ በጣም sorry፣ እውነት በጣም ያሳዝናል። ለማንኛውም ልጆቹ I don't care ናቸው ደግነቱ ማለት ነው። I don't care, I don't care about በቃ ብለዋል ማለት ነው። ስለዚህ ለመስበርም ሆነ ለመሰባበር የእናንተን ቃላት ሰው የሚሰብር እናንተ የምትናገሩት ነገር ወይ በ comment ወይ በስድብ ወይ እዚህ ጋር ሰው ዝቅ አድርጋችሁ ምናምን እየተናገራችሁ የምታደርጉት ነገር ያንን ሰው የጎዳችሁ መስሏችሁ ግን አይጎዳም በሚገርም ሁኔታ ማለት ነው። በዚህ አጋጣሚ smart መሆናቸውን ተናግረዋል ማለት ነው። ስለዚህ ያው አስቀያሚ comment ና አስቀያሚ አስተያየት ሁሉ የምትሰጪ ጥሩ ነገር ለሰው ልጅ መመኘት ጀምሪ። ለነሱ ምንም ግድ አይሰጣቸውም። እሺ አትድከሚ ለማለት አክል ነው። ለማንኛውም ምድረ ምቀኛ በእኔ ራሱ ተመቀኛችሁ እኮ እናንተ እኮ። ፈጣሪ ያለ ሰው በእኔ ይቀኛል። አሁን እስቲ እዩት የኔ ዩቲዩብ ማለት ነው። ምንም እኮ ተከታይ የሌለው 00 ብሎ የተቀመጠ ዩቲዩብ በዚህ ቀናችሁ እኮ። እኔ እኮ መቅናታችሁ ራሱ በዛ አረጋገጥኩ እኮ። በቃ የሰው ልጅ ማደግን የማትፈልጉ ከዜሮ ትቀናላችሁ እኮ እናንተ፣ ከዜሮ ማለት ነው። ከዜሮ በቃ ከዜሮ፣ ሰው ከዜሮ ይቀናል። በእኔ ዩቲዩብ ቻናል እኮ እናንተ ከዜሮ ቀናችሁ። እኔ እንግዲህ 00 ነኝ። ምንም አይነት እይታ የሌለው፣ ምንም አይነት እንትን የሌለው ማለት ነው። ግን በጣም እጅግ በጣም ዋጋ የከፈልኩበት፣ ብዙ የለፋሁበት ማለት ነው። ስናገር እዚህ ጋር እኔ እንደ ማንኛውም ሰው ሀሳብ የምሰጥ ሰው ነኝ ማለት ነው። እንደ ማንኛውም ሰው ማለት ነው። ግን ለሁሉም ሰው ትምህርት የሚሆን የሚጠግን እንጂ አንዱን ጠልቼ፣ አንዱን አዋርጄ፣ አንዱን ረግጬ፣ አንዱን በጊዜ በፈጣሪ ስራ ገብቼ አይደለም። እኔ እንደናንተ፣ እናንተ እኮ በፈጣሪ ስራ እንኳን የምትገቡ ናችሁ ማለት ነው። ግን ያንን ራሱ እንትን ስል ስናገር እዚህ ጋር በእኔ ዩቲዩብ ቀናችሁ በ00 አይደለም፣ እንደዚህ ባደገ ሰው አይደለም ቀርቶ እንኳን ባብርሽ በእኔ 00 ቀናችሁ እናንተ ማለት ነው። እንኳን ባብርሽ እና በሩታ በእኔ 00 ቀናችሁ እኮ። እንግዲህ እስቲ ልባችሁ ይታዘብ፣ እንግዲህ ታዘቡ እንግዲህ ማለት ነው። ደግሞ 10,000 አስገቡኝ ብያችሁ አልነበር? እኔ አስገቡኝ አስገቡኝ በደንብ እንድትቀኑ ማለት ነው። 10,000 አስገቡት ማለት ነው። እኔም ተደራራቢ ኬክ እቆርጣለሁ። አዎ የእኔም 10,000 አስገቡት እሺ። ተደራራቢ ኬክ ነው የምቆርጠው ማለት ነው። እንዲህ በቃ የማዘጋጀው ማለት ነው። ለምን እንደሆነ ተበድሬ ቢሆን ራሱ ማለት ነው። ተበድሬ እንዴ ተበድሬ ራሱ ተደራራቢ ኬክ ነው የማዘጋጀው ለ10,000። ቶሎ ብላችሁ አስገቡት። 100 ነው የቀረው። ምንድን ነው ለ100 የምትሽቆጠቆጡት ማለት ነው? ይሄ 100 እንኳን የማትሞሉ ለዚች ትቀናላችሁ። ቅነታሞች አትቅኑ። ቅናት ይቅርባችሁ እና እናንተ እንኳን ትንሽ እንደዚህ በለጥ ባለ ሰው አይደለም በ00 ሰው በ00 ይቀናል። እኔ እኮ ገረመኝ፣ ተደነቅኩ እኮ ራሱ ማለት ነው። ግን ስለዚህ እናንተ ሰው አይደላችሁም። አንዳንዶቻችሁ ጥሩ አስተሳሰብ ላላችሁ፣ ሰውኛ አመለካከት ላላችሁ፣ ሚዛናዊ ሀሳብ ያላችሁ ሰዎች thank you very much፣ እግዜር ያክብራችሁ፣ አብዝቶ ይባርካችሁ። ሰውን ደግሞ ዝቅ እያደረጋችሁ በፈጣሪ ስራ እንኳን እየገባችሁ ሰው ለምን በለጠ በዚህን ያክል ቅናት? ምንም የተደረጋችሁት ነገር የለም። ያ ሰው ከሌላው የተለየ የሰራው ነገር የለም። በዚህ ልክ ደግሞ ተንኮል ለእናንተ ምላሽ ይሆናችኋል ማለት ነው። ይህንን እናንተ እንኳን ከፍ ባለ በ0 በ0 0 0 ምንም ያልተነዳ ምንም ያልሰራ ዩቱብ ላይ የምትቀኑ ሰዎች እናንተ እኮ። ለማንኛውም አብርሽና ሩታ ጠንካራ ናችሁ። በጣም አሪፍ ጭንቅላት አላችሁ። በርቱ። ስታጠፉ ደግሞ ኩርኩም እናደርጋለን እየመጣን ማለት ነው። አሪፍ አካሄድ ነው። በጣም ጥሩ። ቀጣይ በጣም ብዙ ሰዎችም ትቀበላላችሁ በቤታችሁ ማለት ነው። ብራቦ። ግን የእናንተን የሆነ ምቀኛ መብዛቱ ብዙ ያስተምራል። በዛም ደግሞ እንደማትሰበሩ ጠንካራ እንደሆናችሁ ተናግራችኋል። አሁንም ጠንክሩ እሺ። ጠንካራ ጎሽ ጎ።